በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ክቡራትና ክቡራን በመላው ዓለም የምትገኙ የእግዚአብሔር ቤተሰቦች፣ የእናታችን የእመቤታችን የቅድስት ድንግል ማርያም የአስራት የቃል ኪዳን ልጆች፣ የቅዱሳን ወዳጆች፣ በዚህ ሰዓት ይህንን ቃል የምትሰሙ ሁላችሁ በእግዚአብሔር ስም እንደምንቆያችሁ አሜን። ቸርነቱ የበዛ ርኅራሄው የማያልቅ የሁላችን አባት እግዚአብሔር በሕይወታችን ሁሉ ስለማይነገር ስጦታው ስሙ የተመሰገነ ይሁን። ዛሬ እንደ እግዚአብሔር ቅዱስ ፈቃድ ወጣትነትና ራስን መግዛት በሚል አርዕስት እንነጋገራለን። እግዚአብሔር አምላካችን በቸርነቱ እንዲያስተምረን ቅዱስ ፈቃዱ ይሁንልን። ወጣትነትና ራስን መግዛት። ወጣትነት በሰውነቱ ውስጥ ያለ አንዱ ክፍል ነው። በአጠቃላይ ሰው ሲባል የሚያልፍባቸው የተለያዩ ክፍለ ዘመናት አሉ። የሃይማኖት ምሁራን ይህንን ዘመን በአራት ከፍለው ያስተምሩናል። ይህም ከ1 እስከ 20፣ ከ20 እስከ 40፣ ከ40 እስከ 60 እና ከ60 እስከ 80 ያሉ እነዚህ አራት ክፍለ ዘመናት የሰው ልጅ በሰውነቱ የሚለዋወጥባቸው ጊዜያት ናቸው። ሰውነቱ ብቻ ሳይሆን ውስጣዊው ልቦናው፣ ሕሊናው፣ ነፍሱ፣ ነፍስ ስንል እቺ ለባዊት፣ ነባቢት፣ ሕያዊት የምትባል ነፍሱ የምታድግበት የምትለወጥበት ጊዜ ነው። ወጣትነት የስሜት ግለት፣ የስሜት ትኩሳት፣ ኃይለኝነት፣ አልሸነፍ ባይነት የሚታይባቸው ዘመናት ናቸው። ታዲያ ባለንበት በዚህ ዘመን ብዙ ወጣቶች በቅጽበት የሚያልፈው ስሜታቸውን መቆጣጠር አቅቷቸው በሕይወት ዘመናቸው ሊጸጽታቸው የሚችለውን ክፉ የሕይወት ጠባሳ በራሳቸው ላይ ጥለው የሚያልፉት በወጣትነት ዘመን ነው። በመጽሐፍ ቅዱስ አቤል ቃየልን የገደለው በወጣትነት ዘመኑ ነው። ሶምሶን ታላቁን ምስጢር ለዘማዊቷ ደሊላ ነግሮ ለሞት የተዳረገው በወጣትነት ዘመኑ ነው። ይህንንም በማስመልከት በሁለተኛ ጴጥሮስ መልእክቱ ሐዋርያው ቅዱስ ጴጥሮስ በሁለተኛ ጴጥሮስ ምዕራፍ 1 ቁጥር 5 ላይ እንዲህ ሲል ያብራራልናል።
ስለ ክፉ ምኞት በዓለም ካለው ጥፋት አምልጣችሁ ከመለኮት ባሕሪ ተካፋዮች በተስፋ ቃል እንድትሆኑ በዚህ ክብርና በጎነት የከበረ እጅግ ታላቅ የሆነ ተስፋን ሰጠን። ስለዚህም ምክንያት ትጋትን ሁሉ እያሳያችሁ በእምነታችሁ በጎነትን ጨምሩ። በበጎነትም ዕውቀትን፣ በዕውቀትም ራስን መግዛትን፣ ራስን በመግዛትም መጽናትን፣ በመጽናትም እግዚአብሔርን መምሰልን፣ እግዚአብሔርን በመምሰልም የወንድማማችን መዋደድ፣ በወንድማማችም መዋደድ ፍቅርን ጨምሩ ይለናል።
እና አንድ ሰው ነበረ እና በሕይወት ዘመናቸው ትልቁ የሕይወታቸው ዓላማ ዓለምን መቀየር ነው። እና ዓለምን ለመቀየር ሲነሱ እኚህ ሰውዬ ዓለም በጣም ሰፋችባቸው፣ ሊሆን የማይችል መሆኑን ተረዱ። በዚህ ጊዜ አይ እኔ መቀየር ያለብኝ ዓለምን ሳይሆን ሀገሬን ነው ብለው ተነሱ። ሀገራቸው ደግሞ በጣም ውስብስብ ሆነችባቸው፣ ሊቀይሯት አልቻሉም። አይ እንደዛ ከሆነ ክልሌን ነው አሉ። ክልላቸውን ሊቀይሩ አልቻሉም። አይ ከተማዬን ነው አሉ። ከተማቸውንም ሊቀይሩ አልቻሉም። ወደ ሰፈራቸው ወረዱ። ሰፈሬን ነው እኔ መቀየር ያለብኝ አሉ። ሰፈራቸውም የማይሆን ሆነ። በዚህ ጊዜ አይ በቃ ቤተሰቤን ነው የምቀይረው ብለው ተነሱ። ቤተሰባቸው ግን ከዓለም ይልቅ ሸፈተባቸው። በዚህ ጊዜ አረጁ፣ እድሜያቸውም ገፋ። ያን ጊዜ ተረዱ። አሃ እኔ መቀየር ያለብኝ ራሴን ነው። ራሴ ስቀይር ዓለም ይቀየራል። ራሴን ስቀይር አርአያ መሆን እችላለሁ አሉ። በዛም ጊዜም ራሳቸውን መቀየር ጀመሩ። አዎ ራሳችንን ስንለውጥ ዓለምን መቀየር እንችላለን። እንደሚታወቀው ለመገንባት ብዙ ዓመታት፣ ለማፍረስ ግን ሰዓታት ይፈጃሉ። ስለዚህ ራስን መግዛት በሕይወታችን ውስጥ ከሌለ በዋጋ የገነባናቸውን ነገሮች ያለ ዋጋ እናፈርሳቸዋለን። ታዲያ የሚያስፈልገን ውጫዊ ግንባታ ሳይሆን ውስጣዊ ግንባታ ነው። ሰው ውስጡን ካልገነባ ብዙ የሚያፈርሳቸው ነገሮች አሉ። ክርስቲያኖች፣ ይህችን ዓለም የሚያሳስባት የእንስሳት የአራዊት ነገር አይደለም። ይህችንም ዓለም የሚያሳስባት እና የሚያሰጋት የሰው ልጅ ነው። ባላደራው የሰው ልጅ ነው። የሰው ልጅ የዚህች ዓለም መድኃኒት መሆን የሚችለው ራሱን መግዛት ሲችል ነው። ራስን መግዛት ማለት ምን ማለት ነው? ራስ ማለት ራስ ሆነ፣ ሰለጠነ፣ ላቀ፣ ከፍ አለ፣ በክብር በማዕረግ ከፍ አለ ማለት ነው። መግዛት ማለት ገዛ፣ ጌታ ሆነ፣ ሰለጠነ፣ አዘዘ የሚል ትርጉም ይሰጠናል። እነዚህ ሁለቱ ቃላት ራስን መግዛት የሚሉት ቃላት አለቅነትን፣ መሪነትን፣ ባለቤትነትን የሚያሳዩ ናቸው። በሕይወታችን ውስጥ መሪ ሊሆን የሚገባው ራሳችን ነው። በአካላችን መዋቅር ውስጥ መሪ የሚሆነው ራስ ነው። ራስን አለመግዛት ማለት ምን ማለት ነው ስንል የአካል ክፍሎቻችን ውሳኔ ሰጪ አድርጎ መቀበል ማለት ነው። ሰው በዓይኑ ራሱን አለመግዛት ሊያጋጥመው ይችላል። ሰው በጆሮው ራሱን አለመግዛት ሊያጋጥመው ይችላል። ሰው በአንደበቱ ራሱን አለመግዛት ሊያጋጥመው ይችላል። ሰው በእጁና በእግሩ ራስን አለመግዛት ሊያጋጥመው ይችላል። በአካላችን መዋቅር ውስጥ ዋነኛ መሪ ባለቤት ሊሆን የሚገባው ራስ ነው። እጅ እግር ሰራተኞች ናቸው ማለት ነው። ታዲያ ሰው ራሱን አልገዛም ማለት ሰራተኞቹ አለቃው እንዲሆኑ ፈቀደ ማለት ነው። በሌላ አነጋገር ራሱን የማይገዛ ሰው ብዙ አለቆች አሉበት ማለት ነው። ዓይኑ አለቃው ነው፣ ጆሮ አለቃው ነው፣ አንደበቱ አለቃው ነው፣ ንግግሩ አለቃው ነው፣ የሚሄድበት እጁና እግሩ አለቃው ሆነ ማለት ነው። ጠቢቡ ሰለሞን ራስን ስላለመግዛት በምሳሌ ምዕራፍ 25 ቁጥር 2 ላይ እንዲህ ይላል።
ቅጥር እንደሌላት እንደፈረሰች ከተማ ራሱን መንፈሱን የማይገዛ ሰው እንዲሁ ነው።
ታዲያ ይህ ጥቅስ ራስን መግዛት ለጠንካራ እና ለወደፊት ሕይወት እንዴት እንደሚጠቅመን ያስገነዝበናል ማለት ነው። በዚህ ባለንበት ዘመን ብዙ ሰዎች የሚለያዩቸውን ግንቦች ገንብተው ራሳቸውን መግዛት ሲገባቸው በዛ ግንብ ውስጥ ራሳቸውን አጥረው ይኖራሉ። ታዲያ ራሳቸውን መግዛት ባለመቻላቸው ሌሎችን መንካት ያስደስታቸዋል። ራሳቸው በጠዋት ሲነኩ ግን በጣም ያማቸዋል። ሰውን በማጭድ ሲነኩት ግን አይሰማቸውም። ችግሩ ምንድን ነው? ራስን ያለመግዛት ነው። ካለፉት ዘመናት ይልቅ በዚህ ዘመን ትዳር የሚንገዳገደው ለምንድን ነው? ራስን ባለመግዛት ነው። ሀገራት የሚጨነቁት በጦርነት ውስጥ የሚውሉት ለምንድን ነው? ራስን ባለመግዛት ነው። እውቀት ራስን መግዛት ከሌለበት የጥፋት መሳሪያ ነው። ስልጣን ራስን መግዛት ከሌለበት የጥፋት መሳሪያ ነው። ማግኘት ራስን መግዛት ከሌለበት ጤናን ያውካል፣ እድሜን ያሳጥራል። ወገኖቼ ማጣት የሰውን ልጅ እንደሚጎዳው ሁሉ ማግኘትም ራስን መግዛት የእግዚአብሔር ቸርነት ካልታከለበት እድሜያችንን ግማሽ መጥቶ ነው የሚወስድብን። ስለዚህ ማግኘት ራስን መግዛት ከሌለበት እድሜን ያሳጥራል። ስለዚህ ራስን መግዛት ትልቁ ዋስትናችን ነው። ታዲያ ራስን መግዛት እንዴት እንችላለን? አንደኛው ራስን በመቆጣጠር ነው። በዚህ ዓለም ላይ ወገኖቼ መኪና ማብረጃ ፍሬን አለው፣ ፈረስ ልጓም አለው፣ ውሻና አራዊት ማሰሪያ አላቸው። ለሰው ልጅ ትልቁ ማብረጃው ራስን መግዛት ነው። ጌታችን ራስን መግዛት የሚለውን ራስን መካድ ብሎ አስተምሮበት ነበር። በማቴዎስ ወንጌል ምዕራፍ 16 ቁጥር 24 ላይ እኔን መከተል የሚወድ ራሱን ይካድ መስቀሌንም ተሸክሞ ይከተለኝ ይላል። ታዲያ ራስን መካድ የሚለው በግዕዝ መጽሐፍ ላይ ይጽላእ ነፍሶ ብሎ ተርጉሞታል ወይም ጽፎታል። ይጽላእ ነፍሶ ማለት ነፍሱን ይጥላት ማለቱ ነው። ይህ ማለት በትርጓሜ ወንጌል ላይ ለመከራ ነፍሱንና ስጋውን አሳልፎ ይስጥ እኔን መከተል ከወደደ ነው። ይጽላእ ነፍሶ ማለቱ ነፍሱን ይጥላት ማለቱ ግን እቺ ሕያዊት ነባቢት ለባዊት የሆነች ነፍሱን ይጥላት ማለት ሳይሆን እንስሳዊት ደማዊት የምትሆን ነፍሱን አዎ ይጥላት ማለቱ ነው። ምኞቱን ይጥላት ማለቱ ነው። ራስን መቆጣጠር የመጀመሪያው ነው። እግራችን መሸታ ቤት ከመገስገስ መቆጣጠር፣ ጆሮአችን ክፉ ወሬ እንዳይሰማ መቆጣጠር፣ ዓይናችን ክፉ ነገር እንዳያይ መቆጣጠር፣ እጅ እግር የፈለጉበት እንዳይሄዱ መቆጣጠር፣ አንደበትን በተለይ በዚህ ዘመን ስንቱን ተናገር ነው፣ ስንቱን በደል ነው በአፋችን። ስለዚህ አንደበት ክፉ እንዳይናገር ራስን መግዛት ይገባል። መድኃኒታችን ኢየሱስ ክርስቶስ በወንጌል ላይ በማቴዎስ ወንጌል ምዕራፍ 5 ቁጥር 29 ላይ እንደተናገረው
ቀኝ ዓይንህም ብታሰናክልህ አውጥተህ ካንተ ጣላት፣ ሙሉ ሰውነትህ በገሃነመ እሳት ከሚጣል ይልቅ ከአካልህ አንዱ ቢጠፋ ይሻልሃልና። ቀኝ እጅህም ብታሰናክልህ ቆርጠህ ካንተ ጣላት፣ ሙሉ ሰውነትህ በገሃነም ከሚጣል ይልቅ ከአካልህ አንዱ ቢጠፋ ይሻላልና።
አውጥተህ ጣል፣ ቆርጠህ ጣል የሚሉት ቃላት ዓይን የፈለገውን እንዳያይ አድርገው፣ ጆሮ የፈለገውን እንዳይሰማ ከልክለው፣ አንደበት የፈለገውን ነገር እንዲናገር አትፍቀድለት፣ እግርህ ወደ ፈለገበት እንዲሄድ አትሁን፣ እጅ እግርህ የፈለገውን እንዲሰራ አታድርገው፣ ተቆጣጠራቸው ማለት ነው። ይህንን ቅዱሳን አባቶቻችን በቤተ ክርስቲያን የሚታወቁ በቃልም በተግባርም አድርገውታል። ስምዖን ጫማ ሰፊው አንዲት ሴት በዓይኑ ተማርካ ልታሰናክለው ወደሱ በመጣች ጊዜ ዓይኑን በወስፌ አውጥቶ ሰጥቷታል። አትናቴዎስ ዘአንጾኪያም የተባለው ቅዱስ አባት አንዲት ዘማዊት ሴት እጁን ነክሳው በዝሙት ጾር በተፈተነ ጊዜ እጁን ቆርጦ ጥሎታል። ባህታዊው አባ መትሪያኖስም አንዲት ሴት ሽቱ ተቀብታ ልታሰናክለው ወደ በዓቱ በገባች ጊዜ እግሩን በእሳት ውስጥ ጨምሮ ያንን የሽቶ መዓዛ ለውጦ የራሱን ሕይወት አትርፏል። የእሷንም ሕይወት ለውጦላታል። ራስን መግዛት ማለት ታዲያ ፈቃደ ስጋን ለፈቃደ ነፍስ ማስገዛት ነው። አድርግ፣ ሞክር፣ እይ፣ ቅመስ፣ ይሁን የሚሉንን ነገሮች አይሆንም ብለን መግታት፣ እምቢ ብለን መግታት ማለት ነው። አባ ሕርያቆስ በቅዳሴ ማርያም ላይ አብ ወልድ መንፈስ ቅዱስ ያስጨክናሉ ይላል። ታዲያ ፈቃደ ስጋ ላይ ጨክኖ ለፈቃደ ነፍስ የፈቃደ ነፍስን ጥንካሬ የፈቃደ ነፍስን የበላይነት ማጠንከር ተገቢ ነው። ይህ ጭካኔ ብሉ፣ ጠጡ፣ ዝፈኑ፣ ዘሙቱ የሚለንን ፍላጎታችንን አይሆንም ብለን በጾም፣ በጸሎት፣ በምጽዋት፣ በመታቀብ በሕይወታችን ውስጥ እነዚህን ነገሮች ገንዘብ ማድረግ ነው። ስለዚህ የመጀመሪያው ራስን የመግዛት መንገድ ራስን መቆጣጠር ነው። ራስን መቆጣጠር ነው። አምላካችን ፈቃደ ስጋችንን በመቆጣጠር ለፈቃደ ነፍሳችን እንድናስገዛ በቸርነቱ ያግዘን ይርዳን። ሁለተኛው ራስን መግዛት የሚቻለው ለዛሬ ሳይሆን ለነገ በማሰብ ነው። በሰው ልጅ ላይ የበላይ ከመሆን በራስ ላይ የበላይ መሆን ደስታ ያሰጣል። ወገኖቼ ደስታ ያለው የት ነው ትሉኝ እንደሆነ በሰው ላይ የበላይ በመሆን ሳይሆን በራስ ላይ የበላይ ገዢ በመሆን ነው። ራስን በመግዛት ነው። እንደሚታወቀው ዓለም በመዝራትና በማጨድ መዋቅር ላይ የተዋቀረች ነች። ዛሬ የዘራነውን ነገ እናጭዳለን። ዛሬ እያጨድን ከሆነ ትላንት ዘርተናል ማለት ነው። ታዲያ ራስን መግዛት ዛሬ ላይ ከሆነ ነገ ላይ በረከትን እናጭዳለን። ለስሜታችን ዋጋ ከሰጠን ጤናችን ይናጋል። ለስሜታችን ዋጋ ከሰጠን ሕይወታችን ይበላሻል። ለስሜታችን ዋጋ ከሰጠን ትዳራችን ይፈርሳል፣ ቤተሰባችን ይፈርሳል፣ ጤናችን ይናጋል። ለስሜታችን ዋጋ ከሰጠን ራሳችንን እስር ቤት ውስጥ ነው የምናገኘው። ራስን መግዛት ለነገ ትልቅ ማትረፊያ ነው። የዛሬ ስራ ለነገ ትልቅ ዋጋን የሚያሰጥ ነው። ነገ ላይ ጉልበታችን ሊደክም ይችላል። ሞራላችን ሊሞትብን ይችላል። ታዲያ ዛሬ ላይ የምንዘራው ዘር ነገ ላይ ላለው ሕይወታችን ትልቅ መሰረት ጥሎ የሚያልፍ ነው ማለት ነው። ዛሬ የምንዘራው ዘር ነገ ላይ ትልቅ መሰረትን ጥሎ የሚያልፍ ነው። ራሳችንን ከገዛን ለእኛ ሳይሆን ለልጆቻችን፣ ለልጆቻችን ብቻ ሳይሆን ለልጅ ልጆቻችን የሚተርፍ ታላቅ በረከትን እንሰጣቸዋለን ማለት ነው። ነገ ምን መሆኑን ማወቅ አይጠበቅብንም። ነገ ምን ይዞ ይመጣል ብለን ማወቅ አይጠበቅብንም። ዛሬ ላይ በትክክልና በሕግ በስርዓት ከኖርን፣ ራሳችንን ከገዛን ነገ ላይ እናተርፋለን። ዛሬ ከተቀደስን ነገ ድንቅ ይሆናል። ራስን መግዛት ነገን ይመለከታል። ነገን እንድንመለከት ራሳችንን በመግዛት የተቀደሰ ኑሮ እንድንኖር አምላካችን በቸርነቱ ይርዳን። ሶስተኛው ራስን መግዛት እንዴት እንችላለን ለሚለው ጥያቄ መልሱ ራስን በመንፈስ ቅዱስ ላይ በራስ ላይ መንፈስ ቅዱስን ገዢ ማድረግ ነው። በሕይወታችን ላይ መንፈስ ቅዱስ ገዢያችን መሪያችን ከሆነ ራሳችንን በመግዛት እንኖራለን። ሐዋርያው ቅዱስ ጳውሎስ በገላትያ መልእክቱ ምዕራፍ 5 ቁጥር 22 ላይ ራስን መግዛት ከመንፈስ ቅዱስ ፍሬዎች አንዱ ነው ይላል። ራስን መግዛት ከመንፈስ ቅዱስ ፍሬዎች አንዱ ነው ይለናል። መንፈስ ቅዱስ በላያችን ላይ ገዢ ከሆነ በስሜታችን ላይ ገዢዎች፣ ንጉሶች ሆነን እንኖራለን። ወገኖቼ እኛን ራሳችን ገዝቶን አይተነዋል። ሰዎች ገዝተውን አይተነዋል። ስሜቶቻችን ገዝተውን አይተነዋል። የማይጸጽተው ገዢ ግን ማን ነው ያላችሁኝ እንደሆነ መንፈስ ቅዱስ ነው። መንፈስ ቅዱስ የምናየውና የምንሰማው ክፉ ነገር እንዳይገዛን ይረዳናል። መንፈስ ቅዱስ በሕይወታችን ውስጥ መሪ አድርገን ስንሾመው ራሳችንን በእግዚአብሔር መንግሥት ውስጥ በመጨረሻ እናገኘዋለን። ራስን መግዛት ጤናን ይጠብቃል። ራስን መግዛት ቤተሰብን ይገነባል። ራስን መግዛት ሀገርን ይገነባል። ራስን መግዛት የመንፈስ ቅዱስ ፍሬ ነው። የሥጋ ስራዎችን እንድንቃወም የመንፈስ ፍሬዎችን እንድናፈራ የሚያደርገን ትልቁ መፍትሄ ራስን መግዛት ነው። እናንተ ሸክማችሁ የከበደ ወደ እኔ ኑ እኔም አሳርፋችኋለሁ ያለን አምላካችን እግዚአብሔር ስሙ የተመሰገነ ይሁን።
ተንሥኡ ለጸሎት።